ነበረ። ከዛ በቃ ግራ ገባኝ እና በቃ ነው መርፌ አለኝ፣ መርፌ እከታተላለሁ፣ ምንም ለውጥ የለኝም ማለት ነው። እና እንዲሁም ትናንትና ከዛ ተኝቼ በሆነ ሰዓት በቃ መርፌም አለኝ፣ በቃ መስቲ መርፌ ተወግቼ ልምጣ ብዬ እንደዚህ አጎንብሼ እኮ ነው እንደዚህ የመጣሁኝ ማለት ነው። በቃ ወደዚህ ከመጣሁ በኋላ ያው የእግዚአብሔር ሰው አገኘኝና ምን ሆነሽ ነው? እንደዚህ አሞኛል፣ ደግሞ ስጠፋባችሁ አትፈልጉኝም እንዲህ አልኳቸው። እኔ ወር በሙሉ እዚህ አልመጣሁኝም እና በቃ አሞኝ ነበር። እና ከዛ እንዴ አሁን የት ነሽ? መርፌ ነኝ አልኩት። መርፌ አትወጊም ነይ ግቢ አለኝ። እዚህ መጥቼ በኃይለኛ ጸልዮልኝ በቃ እንግዲህ የሌለው በቃ ያው እግዚአብሔር ኃይል ወረደ፣ እግዚአብሔር እጅ ነበረ። በቃ ጸልዮልኝ እጄ ተፈታ። ያው ጎንበስ ያልኩኝ የነበረ አሁን ቀና ብዬ ሄድኩኝ ማለት ነው። ክብር ለጌታ ይሁን። እና ባለቤቴም ታሞ ነበረ። በቃ እኔ እሱም እንደዚህ ታሞብኝ ቤት አለ ምናምን ነገር ብዬ ስለሆነ እንዴ እሱም አሁን ቤት ነው። አዎ አሁን ከዚህ እስከምትሄጂ ተነስቶ ይንቀሳቀሳል አለኝ። አሜን አልኩኝ። አታምኒ? ኧረ አምናለሁ። ስላመንኩኝ ነው እንዲያውም እሺ ብዬ ገባሁኝ። አምናለሁ አልኩት። ከዛ እሱም ጸለየ። በቃ ይህ ድግምት በእናንተ ቤት አይሰራም፣ በድግምት ምናምን የተሰራ ነው። አንቺም አትያዢ፣ አጎንብሰሽም አትሄጂ፣ ተፈተሽ ትሄጃለሽ፣ ባለቤትሽም ይፈወሳል ብሎ ጸልዮልኝ። ክብር ለአምላካችን ይሁን። ከዛ አመስግኑልኝ። እና በቃ አሁን ተፈታው። በዚህ መርፌ አለኝ፣ መርፌ ልወጋ ስትል እንዴ የምን መርፌ ነው? የትም እሺ መርፌ አልሄድም፣ ሙሉ ወንጌል አለ፣ ሙሉ ወንጌል ሄጄ ጸልዬ ቤቴ እሄዳለሁ አልኩ። የትም መሄድ ትችያለሽ፣ ከፈለሽ እንደውም check up አድርጊ እና ተመርመሪ፣ እግዚአብሔር ነፃ ነው ይልሻል እንጂ መርፌ ዳግም መርፌ ተወጊ አይልሽም። ስለዚህ የትም ሄደሽ መጸለይ ትችያለሽ፣ እንደፈለሽ ሁኚ ያለኝና ሙሉ ወንጌል ሄድኩኝ፣ ተጸልዮልኝ እዛም እውነትም ቤቴ ስገባ ባለቤቴ መንቀሳቀስ ጀመረ፣ እኔም ተፈወስኩኝ። አመስግኑልኝ።
አሜን። ሃሌሉያ። እጆቻችንን ዘርግተን እንጸልይ። ከዚህ በኋላ ከቤቷ በኢየሱስ ስም የተነቀለ ይሁን።